ሰላም ጤና ይስጥልኝ። ዳግማዊ ታሪኩ ነኝ ለራማ ሚዲያ። ገነነ መኩሪያ ታዋቂውን የስፖርት ጋዜጣ ሊብሮን በሚጽፍበት ዘመን ጥርቅምቃሞ የሚባል ተወዳጅ አምድ ነበረው። ዛሬ ይህንን መጠሪያ ልዋስ ወድጃለሁ። ጥርቅምቃሞ የጠቃሚ ነገሮች፣ ጀምሬ ያልቋጨዋቸውን ነገሮች መቋጫ ጥርቅምቃሞ። ዳግማዊ ታሪኩ ለራማ ሚዲያ። ራማ ሚዲያ ለእውቀት፣ ለመረጃ፣ ለበጎ ተግባር እንተጋለን። Subscribe አርጉን፣ ጠቃሚ ሆኖን ካገኛችሁን share ና like አትንፈጉን። ከሰሞኑ በትውልድ ኢትዮጵያ የሆነ አውስትራሊያውያን ቤተሰቦች በጉዲፈቻ ወስደው ያሳደጉት አማኑኤል የተባለው መልከ መልካም ወጣት ሕይወት ብዙ እያነጋገረ ነበር። መነሻው የጾታ ሽግግር አድርጓል፣ ከወንድነት ሴትነት ይሻለኛል ብሎ መርጧል የሚል ነው። በተያያዘ በአሜሪካ ሀገር ነዋሪ የሆነች ትውልደ ኢትዮጵያዊ እናት ወንድ ልጄ ወንድ አይደለውም ሴትነት ነው ምርጫዬ በማለቱ እናት ብዙ ጭንቅ ውስጥ ገብታ ራሷን እስከ ማጥፋት ለማጥፋት ብዙ ሙከራ ማድረጓ ይታወቃል። ይህም ከ TST Up ራማ ሚዲያ በተስፊሽ በኩል ቀርቦ ሀገር ምድሩ ተነጋግሮበታል። ብዙዎቻችን ጾታ ሲባል የምናውቀው ሴትና ወንድ የሚለውን ነው። እስከ ቅርብ ጊዜ ድረስ በሰሜን አሜሪካ መታጠቢያ ቤቶች ሽንት ቤት የሚለውን ስለማልወደው ነው፣ በራቸው ላይ የሴት ከሆነ የሴት፣ የወንድ ከሆነ የወንድ፣ የቤተሰብ ከሆነ የቤተሰብ ምልክት የሚያሳዩ ብቻ ነበሩ። አሁን ግን ሁኔታዎች እየተቀየሩ ነው። ሆኖም ግን ማንነትን ማለትም ጾታዊ ማንነትን በተመለከተ ልክ ነው ልክ አይደለም የሚለውን ድምዳሜ ለሌላ ጊዜ ብንተውና ያለውን እውነታ እየተኬደ ያለበትን ርቀት ስንመለከት ሁኔታው አስገራሚና አስደንጋጭ ሆኖ እናገኘዋለን። ኤቢሲ የተባለው ታማኝና ዝነኛ የአሜሪካ መገናኛ ብዙኃን ፌስቡክ 58 የጾታ አይነቶችን ለተጠቃሚዎች ማዘጋጀቱን በመረጃ አስደግፎ ይፋ አድርጓል። እስካሁን ፌስቡክ ሴት፣ ወንድ አሊያም ጾታዬን መግለጽ አልፈልግም የሚለውን ነበር ሲጠቀም የነበረው። አሁን ግን ማንኛውም ሰው ከ58ቱ የጾታ አይነቶች በፈለገው ራሱን መግለጽ ነኝ ብሎ ማስቀመጥ ይችላል። ይህ ፌስቡክ ያስቀመጠው 58 የጾታ አይነት ራሱ ፌስቡክ የፈጠረው ሳይሆን ለዓመታት በዚህ ዙሪያ ትኩረት በማድረግ ይሰሩ የነበሩት የሚያውቁትና ያስቀመጡት የጾታ አይነቶች እንደሆነ ይታወቃል። ከጾታ አይነቶቹ የተወሰኑትን እነሆ። Agender፣ androgyne፣ androgynous፣ bigender፣ cis፣ cis gender፣ cis female፣ cis male፣ cis man፣ cis woman፣ cis gender female፣ cis gender male፣ cis man፣ cis gender woman፣ female to male፣ FTM፣ gender fluid፣ gender non-conforming፣ gender questioning፣ gender variant፣ gender queer፣ male to female፣ neither, neutrous, trans male, trans female, trans man, trans female, trans woman, transsexual, trans male, trans female, trans person, trans woman, pagender፣ ሌሎችም በዛ ያሉ ይገኙበታል። እንግዲህ ከዝርዝሩ የተወሰኑት ይህንን ይመስላሉ። በሌላ ጊዜ ጉዳዩን በሰፊው እንመለስበታለን። ወደ ሌሎች ጥርቅምቃሞ ርዕሶቻችን እንለፍ። ከሰሞኑ ጠቅላይ ሚኒስትር አብይ አህመድ ለ Road and Belt ስብሰባ ወደ ቻይና ሄደው ነበር። ለ Belt and Road ልትሉትም ትችላላችሁ። በዚህ ወቅት ከተነሱት መካከል በኢትዮጵያ ላይ እየተቆለለ የመጣው የቻይና ዕዳ ጉዳይ ይገኝበታል። በቀድሞ ጊዜ ለመበደር አትፍራ፣ ለመክፈል አትቸኩል ሲባል ሰምቻለሁ። የቻይና ብድር ግን ቶሎ ካልከፈሉት ጣጣው ብዙ ነው። መረጃዎች እንደሚያመለክቱት የኢትዮጵያ አጠቃላይ የውጭ ዕዳ 48 ቢሊየን ዶላር ያህል ነው። እንዳትሳሳቱ፣ ብር አይደለም ዶላር። 48 9 ዜሮዎችን ይዞ ለስሌት ያህል አንዱን ዶላር በ30 ብር ምንዛሪ አስሉት። 48 ቢሊዮን ዶላር ለ100 ሚሊዮን በማካፈል የእያንዳንዱ ኢትዮጵያዊን ዕዳን መገመት ይቻላል። የሀገራትን ዕዳ መጠን የሚሰላው ወይንም የሚወሰነው ለዓመታዊ ሀገራዊ ምርት GDP በማካፈል ነው። ከቻይና በተያያዘ ኢትዮጵያ ከአንጎላ ቀጥሎ ሁለተኛዋ ከፍተኛ ተበዳሪ አፍሪካዊ ሀገር መሆኗን መረጃዎች ያመለክታሉ። ይህ በራማ ሚዲያ በዳግማዊ ታሪኩ የሚቀርበው ጥርቅምቃሞ ነው። ከ50 ዓመት በኋላ ፌስቡክ ላይ የሞቱ ሰዎች profile ቁጥር በሕይወት ካሉ እንደሚበልጥ ተገልጿል። Big Data and Society Journal የተባለው ጥናት ተቋም ሰሞኑን እንዳሳወቀው ከ80 ዓመት በኋላ 4.9 ቢሊዮን፣ ልብ በሉ ሚሊዮን ሳይሆን ቢሊዮን፣ የፌስቡክ አካውንቶች የሟቾች፣ በሕይወት የሌሉ ሰዎች ይሆናሉ። የሞቱ ሰዎች ፌስቡክ account ምን ይደረግ? ይህ መልስ የሚያሻው ጥያቄ ነው። ፌስቡክ እና መሰል ማህበራዊ ሚዲያዎች የሚጠቀሙ በትንሽም ቢሆን ዲጂታል አሻራ፣ digital footprint ትቶ ይሄዳል። ስሙ፣ መጠነኛ ታሪኩ፣ ፎቶዎች፣ like and share፣ selfie። ታዲያ ይህን በመሰለ ሁኔታ የተጠራቀመ የቢሊየን ሰዎች ዲጂታል አሻራ፣ digital footprint የት ነው የሚቀመጠው? ማን ነው የሚያዝበት? በሞት የተለዩ የፌስቡክ ተጠቃሚዎች መረጃ በምን መልኩ ይቀመጥ? ዘመድ፣ ወዳጅ፣ ቤተሰብን ክብርና ማህበራዊ ትስስርን ባገናዘበ መልኩ ምን ይደረግ? ወደፊት የሚመጡ አጥኚዎች ያለፈውን መለስ ብለው ለመዳሰስ የዚህ መረጃ ክምችት አጠቃቀማቸው እንዴት ይሁን የሚለው በሰፊው ያነጋግራል። በአሁኑ ጊዜ ፌስቡክ በሞት የተለዩን በተመለከተ የአሰራር ለውጥ እያደረገ ነው። የልደት ቀናቸው ሲመጣ ማስታወሻ አይልክም። የጓደኝነት ጥያቄ እንዲቀርብላቸው አያደርግም ፌስቡክ። ሆኖም ግን ሰዎች በሞት ሲለዩ ትክክለኛውን መረጃ ማግኘት ከየት ይገኝ የሚለውም ለመመለስ አስቸጋሪ የሆነ ጥያቄ ሆኗል። ያልሞተም ሞተ እየተባለ ብዙ አይተናልና። በዚህ የጥርቅምቃሙ ዝግጅት የፌስቡክን ነገር መነሳቱ ካልቀረ እንዴት እንደተጀመረ ጥቂት ልበላችሁ። 2003 እንደ ጎርጎራውያን አቆጣጠር በሃርቫርድ ዩኒቨርሲቲ ተማሪ የነበረው ማርክ ዙከርበርግ ፎቶዎችን ጎን ለጎን በመለጠፍ ማን የበለጠ ቆንጆ እንደሆነ ማወዳደር Facemash የተባለ ቀላል ፕሮግራም ሃርቫርድ ውስጥ ተገበረ። ሁለት ፎቶዎች ጎን ለጎን ይደረጉና ጓደኞቹ፣ የካምፓስ ተማሪዎች አስተያየት ይሰጣሉ፣ ያወዳድራሉ። በ2004 Facemash የሚለው ወደ ፌስቡክ ተቀይሮ ፌስቡክ በዙክበርግና ሌላው የሃርቫርድ ተማሪና roommate ኡ አንድ dormitory የሚኖረው ኤድዋርዶ ሳቨሪን ተጀመረ። ፌስቡክ ሲጀመር ተጠቃሚዎቹ ወይንም አባላቱና መስራቾቹ የሃርቫርድ ተማሪዎች ብቻ ነበሩ። ከዚያም እየሰፋ በቦስተን ያሉ ሌሎች ኮሌጅ ተማሪዎችን አካተተ። እነዚህ እንግዲህ Ivy League የምንላቸው ትምህርት ቤት ወይንም ኮሌጆች፣ ዩኒቨርሲቲዎች ናቸው። Ivy League የምንላቸው በሰሜን ምስራቅ አሜሪካ ቦስተን አካባቢ የሚገኙት የልህቀት ማዕከል የሆኑ ስምንት ዩኒቨርሲቲዎች ናቸው። ለግንዛቤ ያህል ብራውን፣ ኮሎምቢያ፣ ኮርኔል፣ ዳርትማውዝ ኮሌጅ፣ ሃርቫርድ፣ ፕሪንስተን፣ ዩኒቨርሲቲ ኦፍ ፔንስልቫኒያ እና የለን ያካትታሉ። ከዚያ ፌስቡክ በመላው አሜሪካና ካናዳ ያሉ ዩኒቨርሲቲ ተማሪዎችን አካተተ። መልክ ፊት ማወዳደሪያነቱ ተቀይሮ በሰው ልጅ ታሪክ ታይቶና ተሰምቶ ታልሞና ታስቦ የማይታወቅ የመረጃ እውቀት ውዝግብና ጥፋት ማሰራጫ ሆነ። ከ2006 አንስቶ ማንኛውም የኢሜል አድራሻ ያለውና ከ13 ዓመት በላይ የሆነ ፌስቡክን መጠቀም መጀመር መቻሉ ይፋ ሆነ። እነሆ በአሁኑ ጊዜ በየቀኑ 1.5 ቢሊዮን ሰዎች ፌስቡክ ላይ ናቸው። ጠቅላይ ሚኒስትር አብይ 150 ሺህ ዶላር ተሸለሙ። የራማ ሚዲያ ጥርቅምቃሙ ዝግጅት በዳግማዊ ታሪኩ ይቀጥላል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዩኔስኮ በቀድሞ የኮት ዲቯር መሪ ፌሊክስ ኡፌት ቧኜ ስም የተሰየመ የሰላም ሽልማት አሸናፊ መሆናቸው ተገልጿል። የሰላም ሽልማቱ የተሰየመው ለ30 ዓመታት ኮትዲቯርን የመሩት በትውልድ ከተማቸው ያማሱኮ የሰላም ምርምር ተቋም ባቆሙት ፌሊክስ ኡፌት ቧኜ ነው። ቅንጡ የነበሩት ቧኜ በትውልድ ከተማቸው በሰሩት እጅግ ውብና ውድ ግዙፍም ካቴድራል ይታወቃሉ። ከተወለዱበት መንደር አንስቶ ምንም ኢኮኖሚያዊ ጥቅም የሌለው ከእናታቸው ደጃፍ የሚነሳ ትልቅ አስፋልት መንገድም ሰርተው ካካዋና ቡና ይሰጣበት እንደነበረ መረጃዎች ያመለክታሉ። ኡፌት ቧኜ በያማሱኮ የትውልድ ከተማቸው ያቋቋሙት የሰላም ተቋምን ዩኔስኮ ተረክቦ እያስተዳደረው ይገኛል። ጋዜጠኛ እስክንድር በገጹ ላይ እንዳሰፈረው ከዚህ ቀድሞ ተሸላሚ ከሆኑት በ1991 የመጀመሪያዎቹ ኔልሰን ማንዴላ እና ፍሬዴሪክ ዴክለርክ ነበሩ። ሌሎች ተሸላሚዎች ደግሞ የእስራኤሉ ኢስሐቅ ረቢን እና ሺሞን ፔሬዝ፣ የፍልስጤሙ ያሲር አራፋት ናቸው። ተሸላሚዎች 150 ሺህ ዶላር፣ የወርቅ ሜዳሊያና የሰላም ዲፕሎማ ይሰጣቸዋል። ጥርቅምቃሞ በራማ ሚዲያ ይቀጥላል። ከዚህ ቀደም በዓመት ከ50 ኪሎ በላይ እንዴት እንደቀነስኩ የሚያሳይ ቪዲዮ ሰርቼ ነበር። ያ ቪዲዮ ክፍል 1 ነው። ዛሬ በጥርቅምቃሞ ከክብደት መቀነስ ጋር ከሚያግዙትም ለኔ ከጠቀሙኝ ለእናንተ ሊጠቅሙ ከሚችሉ መረጃዎች ሌላ አክላለሁ። አበላልን ከደም አይነት አንጻር መወሰን፣ eating by blood type አሊያም blood type diet ይሉታል። ይህንን የሰዎች የደም አይነት ABO በመባል ይጠቃልላል። በዋናነት A፣ B፣ AB እና O ን ይይዛል። የደም አይነት ካወቁ በኋላ ለዚህ ተመጣጣኝ፣ ተመሳሳይ እና ውጤታማ የደም አይነትን በማወቅ አበላልን በመወሰን ክብደትና ውፍረትን የመቀነስ መንገድ ነው። የዚህ diet ሀሳብ መነሻ በ1996 የተፈጥሯዊ ሕክምና ዶክተር በሆኑት ፒተር ጄ አዴኖ የተጻፈው Eat Right for Your Type የተሰኘው መጽሐፍ ነው። ከደም አይነት ጋር አያይዞ ምግብን መርጦ መብላት አጠቃላይ ሀሳብ የተለያየ የደም አይነት ያላቸው ሰዎች ሊበሉት የሚገባውና የማይገባ የምግብ አይነት አለ በሚለው ላይ ይመሰረታል። የደም አይነታቸው A የሆኑ ከሞላ ጎደል መመገብ ያለባቸው vegetable አትክልት ነው በዋናነት። ምክንያቱም ይህ የደም አይነት ያላቸው የእንስሳት ተዋጽኦ ውጤቶችን፣ ፕሮቲንን፣ fat ን ለማዋሃድ ያስቸግራቸዋል። የደም አይነታቸው A የሆኑ የወተት ተዋጽኦ dairy መቀነስ አለባቸው። ስንዴ ውጤቶችን መመገብ የለባቸውም። አሳ፣ salmon፣ አትክልት፣ olive oil፣ nuts ቢመገቡ ይመረጣል። የደም አይነት B የሆኑ ሰዎች፣ ይህ የደም አይነት ያላቸው ወላጆቻቸው ወይም ቤተሰቦቻቸው ስጋ በሊታ omnivorous እንደሆኑ ይታመናል። Chicken የዶሮ ስጋ፣ በቆሎና ውጤት፣ corn፣ የስንዴ ዳቦ፣ ቡናን ያካትታል የማይጠቀሟቸው። በሌላ መጠሪያው paleo diet ይባላል። ይህ እንግዲህ በቀዳሚነት በሰው ልጆች ድሮ ድሮ ሲበሉ ወደ ነበሩት መመለስ ማለት ነው። እነዚህም ስጋ፣ አሳ፣ አትክልት፣ ፍራፍሬ ናቸው። የወተት ተዋጽኦ dairy ን አያካትትም፣ ጥራጥሬንም አይጨምርም። በዋናነት ደግሞ የተመረቱ ምግቦች processed foods የሉበትም። የደም አይነታቸው AB የሆኑ፣ ይህ የደም አይነት ያላቸው ከሁሉም የምግብ አይነት በተመጣጠነ መልኩ ቢመገቡ ችግር የለውም። ምክንያቱም ይህ የደም አይነት ያላቸው ያለ ችግር ምግብን ማዋሃድ ይችላሉና። ሆኖም ግን AB የደም አይነት ያላቸው ውፍረትን ለመቀነስ ወይንም እንዳይወፍሩ ቀይ ስጋን፣ beans፣ corn ቢያስወግዱ ውጤታማ ይሆናሉ። አሳ፣ turkey፣ oatmeal፣ ቡና ደግሞ ውጤታማ ያደርጋቸዋል። የደም አይነታቸው O የሆኑ ስብ ያልበዛበት ስጋ እንዲበሉ ይመከራል። Lean meat የሚሉትን ነው። እነዚህ ሰዎች ቀድሞ አዳኝ የነበሩ ሰዎች ዝርያ እንደሆኑ ይነገራል። ስለዚህ ስጋ ቢበሉ ብዙ ችግር የለውም። ይህ O የደም አይነት ያላቸው ወንዶች የልብ ህመም heart attack የመታመም እድላቸው በጣም አናሳ ነው። O የደም አይነት ያላቸው ካርቦሃይድሬት ወይንም carb ምግባቸውን እንዲቀንሱ ይመከራል። ጥራጥሬና ፍራፍሬን በመጠኑ ብቻ እንዲመገቡ ነው ባለሙያዎች የሚመክሩት። የወተት ተዋጽኦንም ሳይበዛ ቢወስዱ መልካም ነው። የዶክተር ፒተር ጄ ዲ አዴሞ መጽሐፍ Eat Right for Your Type ብዙ ሚሊዮን ኮፒዎች የተሸጠ ነው። ወደ አማርኛም ተተርጉሟል። በግሌ ክብደትን ለመቀነስ ባደረግኩት ጉዞ ረድቶኛል። ይህንን መጽሐፍና ሌሎችን እንድታነቡ ምክሬ ነው። ጥርቅምቃሞ ይቀጥላል። ከዚህ ቀደም በሰራሁት የራማ ቪዲዮ የሼክ መሐመድ አላሙዲንን ከእስር መፈታት በተያያዘ የቤተሰብ ሕይወታቸውና የሀብታቸውን መጠን አንስቼ ነበር። ሼክ መሐመድ አላሙዲን 10 ቢሊዮን ዶላር በሚያክል ሀብት በትውልድ ኢትዮጵያዊ በዜግነት ሳውዲያዊ ቁጥር አንድ ሀብታም ናቸው። ሼኩ ከእስር መፈታታቸው እርግጠኛ ነው። ሆኖም ግን ወደ ኢትዮጵያ መጥተው አልታዩም። ከእስር ከተፈቱ በኋላ ከንግድ ሸሪካቸው አብነት ገብረ መስቀል ጋር የተነሱት አስገራሚና አስደንጋጭ ፎቶ ተለቋል። ሼሁ ፊታቸው ላይ የሚታየው መጎሳቆል፣ ግርጅፍ ማለታቸው በእስር የነበራቸው ጊዜ ቀላል እንዳልነበረ ያመለክታል። ሼህ መሐመድ አላሙዲን ከሳውዲ እስር ቤት የወጡበት መንገድ በግልጽ አልተነገረም። ሌሎች ታሳሪዎች በዛ ያለ ገንዘብ ከፍለው እንደተፈቱት እርሳቸውን በተመሳሳይ መንገድ ይሁን አይሁን አይታወቅም። ምናልባትም ከሳውዲ እንዳይወጡ እግድ ተጥሎባቸው ቁም እስረኛ ሳይሆኑ አይቀሩም።
በ2018 ፎርብስ የዓለም ሀብታሞችን ዝርዝር ይፋ ባደረገው መሰረት የዓለም ቢሊዮነሮች ጠቅላላ ሀብት ሲደመር 8.7 ትሪሊየን ሆኗል። በ2018 አዲስ የቢሊዮነር ክለብን የተቀላቀሉ ሰዎች ቁጥር 195 ነው። በዓለም ላይ በፎርብስ የተመዘገቡ የታወቁ ቢሊዮነሮች ቁጥር 2153 ነው። ቢሊዮነር የሆኑ ሴቶች ቁጥር ደግሞ 243። በ2018 የፎርብስ ዘገባ መሰረት የዓለማችን ቁጥር አንድ ሀብታም የአማዞን ባለቤት ጄፍሪ ፔተርሰን ጃገርሰን ናቸው። ዕድሜ 55 ዓመት፣ ጠቅላላ ሀብት 152 ቢሊዮን ዶላር። ጄፍሪ የአማዞን ባለቤት ናቸው። አማዞን የተመሰረተው እንደ አውሮፓውያን አቆጣጠር በ1994 ነው። ጄፍሪ በ2013 ታዋቂውን ዋሽንግተን ፖስትን በ250 ሚሊዮን ዶላር ገዝተዋል። ጄፍሪ በዚህ ዓመት ኬንዚ ከተባሉት ባለቤታቸው ጋር የነበራቸውን ትዳር አፍርሰዋል። ከዚህ ፍቺ በተያያዘ ባለቤታቸው መኬንዚ 35 ቢሊዮን ዶላር ደርሷቸዋል ወይንም ተካፍለዋል። ይህ ዳግማዊ ታሪኩ ነው። ለራማ ሚዲያ የዛሬው ጥርቅምቃሞ በዚሁ ተጠናቀቀ። መልካም ጊዜ።